ላልሽው አይመለከትሽም፣ እንዴት ላልሽው እንዴትም ይሁን። ኧረ እባክሽ አንቺ ሰው ረጋ በይ።
እንዴት? እሺ፣ ለምንድን ነው የምረጋጋው?
እንኳን ደስ አሎት ጋሼ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን። ደስታው እኔንም ይመለከታል እንዴ?
እንዴት ማለት?
እንኳን ደስ አሎት ስል በአምላክህ ነበር ማለት የነበረቦት። እርስዎ ግን እንኳን አብሮ ደስ አለን ታሉ ደስታው እኔንም ይመለከታል ማለት ነው። ወይ ብልጥ አለማወቅ አለከ።
እሱማ የዘሩ ሞላ ደስታ ቤተሰቡን እንዲሁ በተባራሪ ሸንቆጥ አድርጎ ማለፉ ይቀራል ብለህ ነው? አይበዛም እንጂ እኮ በጥቂት በጥቂቱ ጥቂት እኮ እናንተው።
የእንቅልፍ ሰዓት ሊጨመርልኝ ነው።
እሱን ከነሱ ጋር ትነጋገራለህ።
አሃ፣ እነማን ናቸው? እንኳን አብሮ ደስ አለን ብዬ ስሚዎት ሳበቃ ወዴት ወደ ሌላ ያሻግሩኛል? ኧረ ተው፣ ኧረ ተው አንቱ ሰውዬ።
እከ ደግሞ ብለህ ብለህ ሰውዬ አረከኝ እንዴ?
ኧረ ሰውዬ ኖታ ነው ወይስ ሴትዮ ኖት ሰዎቹ? እርስዎ ዘሩ ሞላ ኃይሌ ማለት ሰውዬ ኖት፣ ያውም የተከበሩ ሰውዬ።
እኔ ዘሩ ሞላ ኃይሌ ማለት እከ ደሞዝህ ላይ ትንሽ ብር ጣል አድርጌ ማኑ አስነካህና ወደ እነሱ አሸጋግርሃለሁ። በቃ እነሱ ተቀብለው ሲከፍሉ ይኖራሉ።
እንቆቅልሽ ጋሼ።
ምን አውቅልህ እከ እንድልህ ነው እንደ የምትፈልገው አንተ? የምን እንቆቅልሽ ነው?
መሀ ምን ላድርግ ታዲያ ነገሩ ሁሉ እንዲያሆንብኛ።
ምንድን ነው? አባቢ፣ ወይ ቀጥታ ለምን ወደ ገደለው አትገባ?
ኦ፣ እንዲህ አይነት ታላቅ ደስታና የምስራች፣ እንዲህ አይነት ድንቅ ነገር እኮ እንደዚሁ ዝም ተብሎ የሚነገር ሳይሆን አለ አይደለም፣ ጋዜጠኞች ተጠርተው ተቀርጾ ተቀነባብሮ በቃ ዝም ብሎ ለታሪክ የሚቀመጥ ነገር እኮ ነው። ወይኔ ዘሩ ሞላ ኃይሌ!
እንዴ አባቢ፣ እኔ አንበሳው ልጅ እያለሁማ ወይኔ አትልም። ይኸውልህ ደስታን በከፊል ሙሉ ለማድረግ መጣው ካሜራ ይዤ።
ወንድ ይሄ ነው በቃ።
ዛሬ ምን አግኝቶ ይመስልሻል እንዲህ ደስ ያላቸው? ሲመስለኝ ሲመስለኝ አንድ 5 ኩንታል ማኛ ጤፍ በነፃ የሚሰጣቸው ሰው ሳያገኙ
ይህቺ ደግሞ ጤፍ ከጤፍ ጋር
የሚያስደስታቸው።
ወይኔ ጉዴ አባቢ፣ እኔ ልቤ በጭንቀት ልትፈነዳ ነው።
ይፈንዳ። የፈነዳ እንደሆንስ ብር ካለ ምን ችግር አለ? ልብ እኮ ይቀየራል።
አባቢ፣ አሁን አቶ ዘሩ፣ አሁን የህዝብ አይንና ጆሮ የሆንኩት ጋዜጠኛ ከች ብያለሁ። ይኸውልዎት ደስታውን ያለምንም introduction አፍርጡት። አንተ ማይኩን ዝቅ አድርገው፣ ፀጉሩ አይደለም የሚያወራው። አዎ።
ላፍርጠው፣ ላፈንዳው፣
ግድ የለህም አባቢ።
ላፍርጠው፣
አፍርጡት፣ አፍርጡት፣ አፍርጡት።
ይፈንዳ፣
ይፈንዳ።
ውይ አዛሉ ሰዓት ኖር።
ወይ አባቢ ደግሞ ስትመጣ ይነገራት የለ እንዴ? ምን አያልቅባት ደግሞ ከተፈለገ አባቢ ለእሷ አዲስ የዜና ክፍለ ጊዜ እንከፍትላታለን። ለምሳሌ እሷ ስትመጣ የሳምንቱ አበይት ዜናዎች ብለን።
ኧረ ምን ችግር አለው? ሳምንቱ በታሪኩ ማለት ይቻላል። ቀጥል ቀጥል።
ጥሩ እንግዲህ ግን ምንድን ነው የምንነጋገረው ስለ አንድ ተራ ነገር ሳይሆን በየወሩ 50,000 አይደለም፣ 50,000 አልኩ እንዴ? አይደለም፣ በየወሩ 60,000 ብር ስለሚያስገኝ ጉዳይ ነው።
60,000 ብር?
አዎ 60,000 ብር።
60,000 ብር። 60,000 ብር።
አዎ 60,000 ብር። እዴ
ጋሽ ዘሩ
እሳቱ ነደዱ። አይ ክብሪቷ እንዴት ነው እሳቱ?
አለሁኝ አለሁኝ። አቤት ስንት ጊዜ ካየሁት።
ምን አደርጋለሁ ብለህ ነው? እንዴት አድርገን እንተያይ? እንትናችን መስመራችን ተለያየና መገናኘት አልቻልንም።
አዎ አለያዩት።
አዎ ደህና ነው ወይ?
አለሁ
አይ እሳቱ እሳቱ።
እኔ የምለው ጋሽ ዘሩ እዚህ ምን ይሰራሉ?
እንዴ ምን አይነት ጥያቄ ነው? እየተዝናናሁ ነዋ።
ጋሽ ዘሩ በውሃ?
በውሃ? አሃ፣ ውሃን የመሰለ መዝናኛ አለ እንዴ? ውሃ እኮ መዝናኛ ብቻ አይደለም፣ እንደውም ህይወትም ነው። በውሃ ነው አየህ መዝናናት። ደግሞ ይሄ ገና እኮ appetite መክፈቻ ነው። አለ ሌላም አለ።
አይ ውሃ ጥሩ ነው።
አዎ ውሃማ ጥሩ ነው፣ እውነትህን ነው። ስማ እሳቱ፣ ታዲያ አንተ እዚህ አሁን ምን ልትሰራ መጣ?
አንድ ደንበኛ የቀጠረኝና እሱን ላገኝ ነው እዚህ የመጣሁት። ጋሽ ዘሩ እርሶ ግን ምን ነው ጠፉ?
ወደ አንተ የሚያመጣ ምን ጉዳይ አለኝና ከእንግዲህ ብለህ ነው?
ኧረ ቢፈለግ አይጠፋም።
ኧረ
ያኔ ትዝ ይሎታል።
አዎ አዎ አዎ።
አይ እሱን ተዉት። አሁን ድለላ መልኩን ቀይሯል።
ኧረ
አዎ ይሄ ዘበኛ፣ የቤት ሰራተኛ፣ አንድ ክፍል ቤት ይደልላል ብለው እንደማይገምቱኝ እርግጠኛ ነኝ።
አንተ አታረገውም እኮ አይባልም። እኔ የምልህ ሜርኩሪ መነገድ ጀመርክ እንዴ?
ሌላ አዲስ ሜርኩሪ የሆነ ቢዝነስ ተጀምሮ።
ምን አይነት ቢዝነስ?
ከፈለጉ እርሶም ሊሰሩት የሚችሉት አይነት ቢዝነስ።
እኮ ንገረኛ፣ ምን አይነት ቢዝነስ ነው?
ቤት ማከራየት።
ምን አይነት ሰው ነው ባካችሁ ይሄ? አንተ ዝም ብለህ የሰው ጊዜ ታቃጥላለህ፣ በወሬ ትቀልዳለህ እንዴ? ይሄ እኮ ስንት ዘመን ሲሰራ የኖረ ቢዝነስ ነው። ምኑ ነው አዲስ የሚሆነው ይሄ?
ጋሼ አላገኙኝም።
እንዴ አገኘሁህ እንጂ ይሄው መጣ እዚህ አገኘሁህ፣ በአካልም አገኘሁህ፣ እንትን ሐሳብህንም አንብቤዋለሁ፣ አግኝቼሃለሁ፣ ተገናኝተናል። ቆይ እኔ የምልህ አላገኙኝም ስትል ምን አንተ ጠፍተህ ነበር እንዴ?
አረ ጋሽ ዘሩ ያልኩትን አልተረዱኝም ማለቴ ነው። ይሄኛው የቤት አከራየት ዘዴ ይለያል።
ዘሩ ቀለጠ በምኑ እንደሚለይ ንገረኛ።
ልነግሮት አይደለ እንዴ?
እኮ ንገረኝ።
ይኸውልዎት ቪላ ቤቶችን በብዛት መከራየት የሚፈልጉ ሰዎች አሉ እና ቤቶቹን ደግሞ ለልዩ አገልግሎት ነው የሚጠቀሙባቸው።
እኮ ለምን አገልግሎት?
ይኸውልዎት ወደ አዲስ አበባ የሚመጡ አንዳንድ ዲያስፖራዎችንና ዲፕሎማቶችን ተቀብሎ ያስተናግዱበታል።
አይሳቱ ሸራተንና ሂልተን ጠቧቸው ነው።
ይኸውልዎት ዋጋው እንኳን እንደየቤቱ የሚለያይ ነው።
አሁን የቤት ይከራይ ቢባል እንደው ላከራየው ብል ስንት ይከራያል?
የእርሶ ቤት እንዴ? ትልቁ
ትልቁ? አዎ።
ይኸውልዎት የእርሶ ቤት ጋሽ ዘሩ እንደው አነሰ ቢባል በወር 60,000 ብር ይከራያል። ጋሽ ዘሩ።
እሳቱ።
አቤት።
ምን አልክ?
አዎ ጋሽ ዘሩ 60,000 ብር ይከራያል። ጋሽ ዘሩ።
60,000 በወር ነው?
አዎ በወር አዎ 60።
በወር። 60።
አዎ።
እሳቱ የኔ ስንት ነው አልክ?
ጋሽ ዘሩ። 60።
60 60 60
60,000 ብር።
60,000።
አዎ።
60,000 60,000።
ወይኔ ጉዴ አባቢ፣ አለመሞቱ ማን ተሆነ ነው።
በጆርናታ ብናሰላው እኮ በቀን ሁለት ትልቁ 2,000 ብር ማለት እኮ።
በደቂቃ ስንት ይሆናል?
ተምሬን ራስ አካፍለው ጋሼ። እንደው 60,000 ብር ግን ስንት ኩንታል ጤፍ ይገዛል?
ዘሩ ቀለጠ። አንቺ አሁንም ስለ እንጀራ ነው የምታስቢው? አትበይብኝ እንጂ ባቴ አይባልም። ምን ትላለች እሷ? እንደው 60,000 ሲጠራ ስሙ ራሱ 60,000 ብር ሲባል ሳይበላ አያጠግብም።
ጋሼ ይቅርታ አድርጉልኝና ወይ በምግብ ተርጉማችሁ ንገሩኝ። ይሄ የምትሉት ነገር ምንም አልገባኝ።
ትርፌ፣ አንቺ እንደሆነ ሀሳብሽ ሁሉ ሆድሽ ላይ ስለሆነ ዝም በይ።
እና ከሆዴና ከባሌ ላይ ምን አለ?
በሌ በሌ አትበይ፣ አትመሪና በሌ በሌ።
ወዲያ አታግቢና ስድስት ያበይ ብቻ እድሜ ልክሽ።
እሷን ተዋትና አንተ ግን እንደው ምን አሰብክ?
ዘሩ ቀለጠ። ለዚህ ደግሞ ምን ማሰብ ያስፈልገዋል? በወር እኮ 60,000 ብር ነው የተጠራው። በወር 60,000 ብር ከሆነ 720,000 ብር በአመት፣ 10 ዓመት ቢከራይ እንኳን 7,200,000 ብር።
እንዴ አባቢ፣ እኔ እኮ ፊልም የምቀርጸው እዚህ ቤት ውስጥ ነው።
ሮዲያ እና ታዲያ ገና ለገና ያንቺ ፊልም ይቀረጻል ተብሎ በወር 60,000 ብር የትም ሜዳ ላይ ተበትኖ ይቅር።
ዝም አትላትም? እንደው ያንቺ ፊልም ደግሞ በዛና ተንዛዛ፣ እንደው ጠነዛ። እንዴ እንደ ምጽአት ቀን መቼ እንደሚጀመር ለማይታወቅ ፊልም።
አባቢ ይሄ ልጅ ግን ዝም አስብልልኝ። እኔ በፊልሜና በአይኔ ቀልድ የለም ታውቃለህ
አይደል? በአይንሽና በፊልምሽ ይሄ ምን ትላለች እሷ እንዴ?
ቀልድ የለም።
ስሚ ልንገርሽ፣ ይከራያል ይከራያል።
ባይሆን ያቺ ፊልም የመቀረጫ ጊዜው ሲደርስ አንድ አነስተኛ ቤት እንከራይልሽና እዛ ትሰሪያለሽ።
አባቢ ቤቱ ከተከራየ እኛ የት ልንኖር ነው?
ጎዳና ላይ ብንኖርስ ምን አለበት? ዋናው እኮ 60,000 ይገኝ እንጂ።
ውሽ በዜ ይሄ ነው። ቢሆንም ባይሆንም እንዲህ አይነት ሞራል ነው የሚያስፈልገው።
ጎሽ አልከው እኮ አባቢ፣ ጎዳና ልንኖር ባልሆነ።
አይ ጎዳና ላይ እንኳን አንኖርም። ባይሆን አንድ አነስ ያለች ጠባብ ክፍል እንከራይና እዛ እንኖራለን።
ጋሽዬ ምን ማለት ነው እንዴ? አንድ ጠባብ ክፍል ተከራይተን ምኑን ከምኑ ልናደርገው ነው?
እንዴት ነው ምኑን ከምኑ ልናደርግ ነው ማለት ምንድን ነው? በቃ ለምሳሌ ተደራራቢ አልጋ እንገዛለን። ከዛ አንደኛችን አንዱ ላይ አንደኛችን አንዱ ላይ ተደራርበን እንተኛለን። ካልሆነ ደግሞ በፈረቃ እንተኛለን። ምን አለበት
እንዴ አባቢ? ይሄ ሁሉ ዕቃ የት ሊሄድ ነው?
እቃውንም አብረው እኮ ነው የሚከራዩት። አዎ እኛ ልብሳችንን ብቻ አንጠልጥለን እንወጣለን። ደግሞ እኛ እቃ ምን ይሰራልናል? ይኸው ዘመናችንን ሙሉ በእቃ ስንጠቀም ኖርን አይደለም እንዴ? ይበቃናል። አሁን እኛ ሶፋ ምን ያደርግልናል? የሆነች ምንጣፍ አንጥፈን ቁጭ ብለን እንጫወታለን።
ቆይ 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 ቆይ፣ እሺ አባቢ፣ አልጋው፣ ቁም ሳጥኑ፣ የ kitchen እቃዎቹ ሴት ነው የሚሆኑት?
ዋይ ማፊ፣ ምን ቁም ሳጥን ብቻ፣ መሶቡ፣ የዳቦ ማስቀመጫ፣ የዱቄት በርሜል የት ሊቀመጥ ነው? እስኪ
ዘሩ ቀለጠ። ቁም ሳጥን ኑ ተከተሉ።
እንዴት አድርጎ እንደሚያስቀምጡት
ይሄን አይደል ያላችሁት? ይሄን አይደል ያላችሁት? ያው ይሄ አይደለ ቁም ሳጥን ማለት? አሁን ይሄ ቁም ሳጥን ነው። ከቤቱ ጋር ነው የተሰራው። ተነቅሎ የት ይሄዳል? ይዘነው አንሄድም። እዚሁ ነው የሚቀረው አይደለም? በቃ ይሄ ነው እንግዲህ።
ኧረ እንደው ጉድ ሳይሰማ መስከረም አይጠባም አሉ።
እከ እኔ ነው።
አንተ ተነስ።
እንግዲህ እንዳያያዛቸው እኮ የእሳችሁ አይደለም የተከራዮቹ ነው።
እከ
ምነው አይናችሁ ጦር ሆነብኝ? ይሳ
አይ አባቢ የማቀናነስ ችሎታ ምርጥ ነው። ታዲያ ለምን በነካጅ ታላቅ ቅናሽ ለእንቁጣጣሽ ብለህ የሆነ ሰው አትቀንስም?
እንዴ ወዴት ነው የምቀነሰው?
አይዞ አይዞ በዜ አንተ አትቀነስም።
አሃ ገባኝ እኮ።
ምኑ?
አወቅኩ እኮ።
አሃ አንተ እንደምትቀነስ።
አሃ ይቤ አንቺ ትቀነሽ እንደሆነ እንጂ እኔ ከደከለ አንቺ ሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አብጀ አይሞክርም።
እከ ሰዎቹ እኮ ቤቱን የሚከራዩት የእኛን ልጆች በሞግዚትነት ለማሳደግ አይደለም። እንዴት ተብሎ ነው ይቤ የቤተሰቡ አባል ተቀናሽ ሆኖ እዚህ የሚቀረው?
እንዴ ጋሼ እኔ ስሆን የቤተሰቡ አባል አይደለሁም እንዴ? ምን ይሁን ተብሎ ነው ተቀናሽ ሆኜ እዚሁ የምቀረው?
አንተማ እየተኛህም እየተነሳህም ዝም ብለህ መቼም አይሆንልህም፣ ቤቱን ትጠብቃለህ።
ጋሼ ውለታዬ እኮ ከእናንተ ጋር ነው እንጂ ተቤቱ ጋር አይደለም። ተሽሚንቶና ተግድግዳ ጋር ጉድ አለኝ እኔ።
በዚህ አይነት ሻሽ አንቺም ተስፋ የለሽ መቀነስሽ ነው።
ማን ብሎ እንጂ እኔ እኮ ስድስትያ ተቤታችን እጣ ክፍላችን አይደለም። እኔ ሻሼ ግን ተስድስትያ ወደ ሰባትያ አልፌ ወይ ተዛውሬ እንዳይመስልሽ ተስፈንጥሬ ነው።
ወይ ጉድ! እንኳን መሰንጠር ለምን አትሽቀነጠሪም?
አልቀነስማ። አንቺ ግን ያው ትርፍሽ ሆድ ብቻ ስለሆነ።
ጋሼ ለምን አይነግሯትም? ይቺ ሰው የኔ ደረጃ ይገባታል መሰለኝም።
መብላቷን ሳታውቅ እጇን ታጠበች ያለች አሉ ትርፌ።
እኮ እኔው።
አዎ አንቺው ራስሽ ተረቱንማ ተረትሽው፣ የተደገሰልሽን ባወቅሽው።
ለኔ?
አው ላንቺ።
እኮ ለኔ።
አው ላንቺ።
ውይ ባሌ አሁን ኑናና በፍጥነት ውሰደኝ።
ፈጠን በልበዩ፣ ኧረ ቶሎ በልበዩ፣ ይምጣና ወስዶ ይገላግለኝ እባክህ።
እናንተ እኮ ምንም አልገባችሁም። ተከራይተን የምንገባው እኮ አንድ ክፍል ውስጥ ነው። ቆይ እሺ አሁን ምን ላይ ልንሆን ነው?
እኮ እኛ ገንዘብ ይኖረናል፣ ኑሮን ግን አንኖረውም ማለት ነው።
ኧረ ተይ ርስቴ፣ ልብ ግዢ። ኧረ ተይ፣ በትልልቅ ጉዳዮች ላይ ሀሳብ አትስጪ አላልኩሽም?
ይሄ ሁሉ ሰው በአንድ ክፍል ተብቃቋ። የምን አገባኝ
እንዴ? ቆይ ግን ጋሼ እውነት እንዴ ምን ልንሆን ነው?
አንቺ ዝም ብለሽ አትዘባርቂ። እንዲሁም ትበቂ በላይ ነው። እንግዲህ እንዲህ ነው የሚሆነው። ቤት አላችሁኝ አይደለም? እኔ ስተኛ ለሽ ስል ጋሼ ይቆማሉ ወይ ደጀጁን ይንጎራደዳሉ። እትዬ ደግሞ ለሽ ሲሉ ትርፌ አሃ አንቺ እንኳን ወደ ጉዳይሽ ሀጅ ነሽ፣ ሻሸ ትሰሪያለሽ። በዚህ ተኛ አይደለም ይሄ አሃ ይቤ ለካ በምትኝታ አትታሚም አንቺ።
ፈላስፋው
እኔ ነው።
እኔ ነው። እስቲ እባክህ አንድ ጊዜ ዝም በል በቃ፣ ማንም አይቀነስ።
እንዴ አሁን ነው የምንሄድ የተባለ መስሎ ነው እንዴ?
ባይሆንስ የምንሄድበት ቀን ሲደርስ ሁሉም እቃውን ሲያተርማምስ እቃዬ ቢጠፋብኝስ?
የቱ ልብስ ስትለብሱ አይደል?
እንዳያልቅብኝ ብዬ ስለማስቀምጥ እንጂ ማአት ልብስ ነው ያለኝሽ።
አሁን የምንገባበት ቤት ልብስ ማስቀመጫ ስለሌለው የተወሰኑ ልብሶችን መሸጣቸው አይቀርም።
አሃ እንደዛ ከሆነማ የማደርገውን እኔ አውቃለሁ።
ምን ልታደርግ ነው?
አባቤ ወስዶ ሽጦ ብሬን ከሚከለክለኝ እኔ ራሴ ወስጄ ገበያ በጨረታ እቸበችበዋለሁ።
ኧረ እባክህ ደረስኩኝ። ኧረ ጉድ የወጣ
እከ ቶሎ አትከፍትም እንዴ?
እኔን ነው ከፈትኩ እኮ የግድ እንኳን ደስ አልዎት እትዬ።
እባክህ ተወኝ። ምን ለራሴ
እንዲህ ምንድን ነው እዚህ ቤት ሰዎች አንዱ ይደሰታል፣ አንዱ ይቆጣል። ወይ ተግባቡ እንጂ።
ለካ ሰው ይህንን እየሰራ ነው በሀብት አቫንቲ ብሎ ባንዴ shoot ያደረገው። አባዬ እንኳን ደህና መጣሽ፣ እንኳን ደስ አለሽ።
እኔ ምንም ደስ አላለኝ። የራሴ በንዴት ጨጓራዬ ተልጦ በገን ብዬ ነው የመጣሁት።
እስቲ ቁጭ በለው።
አዛልዬ አይዞሽ፣ ምን የመሰለ breaking news አለ። እሱን ስትሰሚ ባንዴ ትድኛለሽ፣ አንጀትሽ ቅቤ ይጠጣል። አይደለም እንዴ ይቤ?
እንዴ ታዲያ አባቢ እንኳን እንዴት ቀርቶ ሌላ ተጓዳኝ ደባል በሽታ እንኳን ቢኖርብሽ ባንዴ ብን ብሎ ነው የሚጠፋው።
እናንተ ምን አለባችሁ?
እስቲ ቁጭ ቁጭ በለው።
ቀልዱ።
ኧረ ማሚ ቀልድ አይደለም እያወቅሽን እንዴ። እስኪ አስቢው 7,200,000 ብር ላይ ብትን ብለን እንዴት እንቀልዳለን? የሚገርም ዜና ሰምተን አባቢ please ንገራት ንገራት።
እንግዲህ ምን መሰለሽ፣ ከመጀመሪያው ጀምሮ ልንገርሽ።
ደስ የሚለው ነገር በኋላ ይደርሳል። በመጀመሪያ እኔ የተናደድኩበትን ነገር ልንገራችሁ።
አዛሉ ደግሞ እውነት እንነጋገር ከተባለ የሚያስደስተው ነው ወይስ የሚያሳዝነው ነገር ነው የሚቀድመው? ንገርኛ፣ የቱ ነው የሚቀድመው? እንዴ ምን ማለትሽ ነው? አሁን ለምሳሌ ልጅ ይረገዛል፣ ይወለዳል፣ እልል ይባላል፣ ያድጋል፣ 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 ያረጃል፣ ይሞታል። ያኔ ነው የሚያናድደው ወይም የሚያሳዝነው? እኔ ልንገርሽ፣ እንደውም ይህንን ነገር በኋላ ስትሰሚው ለምን እስካሁን አልነገራችሁኝም ብለሽ እንዳትቆጭን እሺ?
እስቲ እውነቱን ነው ማሚ፣ መጀመሪያ እኛን ስሚን።
አዎ ማፊ እውነቷን ነው፣ ስሚያት። እንደዚህ አይነት ዜና የሚከሰተው እንደ ሚሊኒየም በስንት ዘመን አንዴ ነው።
አይ እንግዲህ ደሜን አታፍሉት። በቃ እናገራለሁ ብያለሁ፣ እናገራለሁ።
አዛሉ በቃ ተናገሪ።
አመሰግናለሁ። ያናደደኝ ጌታቸው።
ጌታቸው ጌታቸው ደግሞ ማን ነው?
አዎ ጌታቸው ይሄ እዚህ እኛ ሰፈር ያለው እሱ እኮ እኛ መስሪያ ቤት ይሰራል።
ስለ ጌታቸው ይሄ ቢሮ ውስጥ ስለተፈጠረ ችግር ምናምን ልትነግሪን ነው እንደ ይሄን ያህል የተቆጣሽው?
አይደለም እንዴ፣ ምን አለበት እኔም ብታስጨርሱኝ። አሁን ከቢሮ ስንመጣ እያወራን ቤቱን ሊያከራየው እንደሆነና 40,000 ብር ሊከፍሉት እንደሆነ ነገረኝ።
እሱ ትንሽ አነሰ፣ ትንሽ አነሰም እሱ።
ገንዘቡማ እንዴት ያንሳል? ብዙ እኮ ነው። ግን ምንድን ነው ብሩን የሚያገኝበት መንገድ ትክክል እንዳልሆነ አስረድቼው መክሬው እንዲቀርበት ብነግረውና ባግባባ አመነጫጭቆ ጥሎኝ አይሄድም መሰላችሁ?
አዛሉ ልንገርሽ፣ 40,000 ብሩን አጣጥለሽበት ትቶሽ ባይሄድ ነበር የሚገርመው።
ነው ዘሩ፣ አንተም እንደሱ ነው የምትለው?
ነው ነው አዛሉ።
ቆይ ቆይ አባቢ ቆይ እንደሱ አድርገህ ያዘው። ቆይ ማሚ ብሩን የሚያገኝበት መንገድ ያልሽው ምንድን ነው? ዋቴ ነው ሿሿ ነው ምንድን ነው? እስቲ ንገሪኝ።
ምን መሰላችሁ፣ ቤቱን የሚያከራዩት አንደኛ ህጋዊ ባልሆነ መንገድ ነው። የሚከራዩት ደግሞ እነዚህ አንዳንድ ዲያስፖራ ነን ባዮችና የውጭ ዜጎች ስለሆኑ የሚጠቀሙበት።
ውይ ማሚ ደግሞ እሱንማ ሰምተናል። ታዲያ ምን ችግር አለው?
ችግሩማ እነዚህ ገንዘብ ያጠገባቸው ሰዎች እነዚህን ቪላዎች በማይታመን ዋጋ የሚከራዩት ህፃናትና ምንም የማያውቁ ጨቅላ ሴቶችን ገላቸውን ሊሸጡበት፣ ሊቆምሩበት፣ በገዛ ቤቶቻችን የገዛ ዜጎቻችንን ሊያማግጡበት መሆኑ ነው። ታዲያ ሰው ልጅ እያለው ለብር ብቻ ብሎ እንዲህ አይነቱን ተግባር ሲፈጽም አያሳዝንም? እስኪ አስቡት። እንደው የእኛን ቤት ለሰው ብናከራየውና ለእንደዚህ አይነቱ አጸያፊ ጉዳይ አይከብድም ወይ? ዘርሽ ክፉ ንግግር ተናገርኩ እንዴ? ልጆቹ ምን ሆነዋል? ዘሩ ወዴት ነው?
ራሴን አሞኛል፣ ልተኛ ነው።
ምን ነው? ምን ሆንክ?
ጌታቸው አናደደኝ።
ምንድን ነው አባቢ? ወይ ቀጥታ ለምን ወደ ገደለው አትገባ?
ኦ እንዲህ አይነት ታላቅ ደስታና የምስራች፣ እንዲህ አይነት ድንቅ ነገር እኮ እንደዚሁ ዝም ተብሎ የሚነገር ሳይሆን አለ አይደለም፣ ጋዜጠኞች ተጠርተው ተቀርጾ ተቀነባብሮ በቃ ዝም ብሎ ለታሪክ የሚቀመጥ ነገር እኮ ነው። ወይኔ ዘሩ ሞላ ኃይሌ!
እንዴ አባቢ፣ እኔ አንበሳው ልጅ እያለሁማ ወይኔ አትልም። ይኸውልህ ደስታን በከፊል ሙሉ ለማድረግ መጣው ካሜራ ይዤ።
ወንድ ይሄ ነው በቃ።
ዛሬ ምን አግኝቶ ይመስልሻል እንዲህ ደስ ያላቸው? ሲመስለኝ አንድ 5 ኩንታል ማኛ ጤፍ በነፃ የሚሰጣቸው ሰው ሳያገኙ
ይቺ ደግሞ ጤፍ ከጤፍ ጋር
የሚያስደስታቸው።
ወይኔ ጉዴ አባቢ፣ እኔ ልቤ በጭንቀት ልትፈነዳ ነው።
ይፈንዳ። የፈነዳ እንደሆንስ ብር ካለ ምን ችግር አለ? ልብ እኮ ይቀየራል።
አባቢ አሁን አቶ ዘሩ አሁን የህዝብ አይንና ጆሮ የሆንኩት ጋዜጠኛ ከች ብያለሁ። ይኸውልዎት ደስታውን ያለምንም introduction አፍርጡት። አንተ ማይኩን ዝቅ አድርገው ፀጉሩ አይደለም የሚያወጣ።
ላፍርጠው፣ ላፈንዳው፣
ተንፍስ አባቢ፣ ግድ የለህም አባቢ።
አፈንዳው፣
ላፍርጠው፣
አፍርጡት፣ አፍርጡት፣ አፍርጡት።
ይፈንዳ፣
ይፈንዳ።
ውይ አዛሉ ሰዓት ኖረ።
ወይ አባቢ ደግሞ ስትመጣ ይነገራት የለ እንዴ? ምን አያልቅባት። ደግሞ ከተፈለገ አባቢ ለእሷ አዲስ የዜና ክፍለ ጊዜ እንከፍትላታለን። ለምሳሌ እሷ ስትመጣ የሳምንቱ አበይት ዜናዎች ብለን።
ኧረ ምን ችግር አለው? ሳምንቱ በታሪኩ ማለት ይቻላል። ቀጥል ቀጥል።
ጥሩ እንግዲህ ግን ምንድን ነው የምንነጋገረው ስለ አንድ ተራ ነገር ሳይሆን በየወሩ 50,000 አይደለም፣ 50,000 አልኩ እንዴ? አይደለም፣ በየወሩ 60,000 ብር ስለሚያስገኝ ጉዳይ ነው።
60,000 ብር?
አዎ 60,000 ብር።
60,000 ብር። 60,000 ብር።
አዎ 60,000 ብር። እዴ
ጋይዘሩ
እሳቱ ነደዱ። አይ ክብሪቷ እንዴት ነው እሳቱ?
አለሁኝ አለሁኝ። አቤት ስንት ጊዜ ካየሁት።
አዎ ምን አደርጋለሁ ብለህ ነው? እንዴት አድርገን እንተያይ? እንትናችን መስመራችን ተለያየና መገናኘት አልቻልንም።
አዎ አለያዩት።
አዎ ደህና ነው ወይ?
አለሁ አለሁ።
አይ እሳቱ እሺ፣ በዜ ይሄ ነው። ቢሆንም ባይሆንም እንዲህ አይነት ሞራል ነው የሚያስፈልገው።
ጎሽ አልከው እኮ አባቢ፣ ጎዳና ልንኖር ባልሆነ።
አይ ጎዳና ላይ እንኳን አንኖርም። ባይሆን አንድ አነስ ያለች ጠባብ ክፍል እንከራይና እዛ እንኖራለን።
ጋሽዬ ምን ማለት ነው እንዴ? አንድ ጠባብ ክፍል ተከራይተን ምኑን ከምኑ ልናደርገው ነው?
እንዴት ነው ምኑን ከምኑ ልናደርግ ነው ማለት ምንድን ነው? በቃ ለምሳሌ ተደራራቢ አልጋ እንገዛለን። ከዛ አንደኛችን አንዱ ላይ አንደኛችን አንዱ ላይ ተደራርበን እንተኛለን። ካልሆነ ደግሞ በፈረቃ እንተኛለን። ምን አለበት
እንዴ አባቢ፣ ይሄ ሁሉ ከየት ሊሄድ ነው?
እቃውንም አብረው እኮ ነው የሚከራዩት። አዎ እኛ ልብሳችንን ብቻ አንጠልጥለን እንወጣለን። ደግሞ እኛ እቃ ምን ይሰራልናል?
ይኸው ዘመናችንን ሙሉ በዕቃ ስንጠቀም ኖርን አይደለም እንዴ? ይበቃናል። አሁን እኛ ሶፋ ምን ያደርግልናል? የሆነች ምንጣፍ አንጥፈን ቁጭ ብለን እንጫወታለን።
ቆይ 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 ቆይ፣ እሺ አባቢ፣ አልጋው፣ ቁም ሳጥኑ፣ የ kitchen እቃዎቹ ሴት ነው የሚሆኑት?
ዋይ ማፊ፣ ምን ቁም ሳጥን ብቻ፣ መሶቡ፣ የዳቦ ማስቀመጫ፣ የዱቄት በርሜል የት ሊቀመጥ ነው እስኪ?
ዘሩ ቀለጠ። ቁም ሳጥን ኑ ተከተሉ።
እንዴት አድርጎ እንደሚያስቀምጡት።
ይሄን አይደል ያላችሁት? ይሄን አይደል ያላችሁት? ያው ይሄ አይደለ ቁም ሳጥን ማለት? አሁን ይሄ ቁም ሳጥን ነው። ከቤቱ ጋር ነው የተሰራው። ተነቅሎ የት ይሄዳል? ይዘነው አንሄድም። እዚሁ ነው የሚቀረው አይደለም? በቃ ይሄ ነው እንግዲህ።
ኧረ እንደው ጉድ ሳይሰማ መስከረም አይጠባም አሉ።
እከ እኔን ነው?
አንተ ተነስ።
አሃ፣ እንግዲህ እንዳያያዛቸው እኮ የእሳቸው አይደለም የተከራዮቹ ነው።
እከ
ምነው አይናችሁ ጦር ሆነብኝ? ይሳ
ቦሎ ብሎ። አይ አባቢ፣ የማቀናነስ ችሎታ ምርጥ ነው። ታዲያ ለምን በነካጅ ታላቅ ቅናሽ ለእንቁጣጣሽ ብለህ የሆነ ሰው አትቀንስም?
እንዴ ወዴት ነው የምቀነሰው?
አይዞ አይዞ በዜ፣ አንተ አትቀነስም።
አሃ ገባኝ እኮ።
ምኑ?
አወቅኩ እኮ።
አሃ አንተ እንደምትቀነስ።
አሃ ይቤ አንቺ ትቀነሽ እንደሆነ እንጂ እኔ ከደከለም አንቺ ሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አብጀ አይሞከርም።
እከ ሰዎቹ እኮ ቤቱን የሚከራዩት የእኛን ልጆች በሞግዚትነት ለማሳደግ አይደለም። እንዴት ተብሎ ነው ይቤ የቤተሰቡ አባል ተቀናሽ ሆኖ?
ሺህ ብር ይከራያል። ጋሽ ዘሩ።
እሳቱ።
አቤት።
ምን አልክ?
አዎ ጋሽ ዘሩ 60,000 ብር ይከራያል። ጋሽ ዘሩ።
ይሄ 60,000 በወር ነው?
አዎ በወራው 60።
በወር። 60።
አዎ።
እሳቱ።
ጋሽ ዘሩ።
የኔ ስንት ነው አልክ?
60።
60 60።
60,000 ብር።
60,000።
አዎ።
60,000 60,000።
ወይኔ ጉዴ አባቢ፣ አለመሞቱ ማን ሆነ ነው?
በጆርናታ ብናሰለው እኮ በቀን ሁለት ትልቁ 2,000 ብር ማለት እኮ።
ውይ በደቂቃ ስንት ይሆናል?
ተምሬልን ራስ አካፍለው።
ጋሼ እንደው 60,000 ብር ግን ስንት ኩንታል ጤፍ ይገዛል?
ዘሩ ቀለጠ። አንቺ አሁንም ስለ እንጀራ ነው የምታስቢው? አትበይብኝ እንጂ ባቴ አይባልም። ምን ትላለች እሷ? እንደው 60,000 ሲጠራ ስሙ ራሱ 60,000 ብር ሲባል ሳይበላ አያጠግብም።
ጋሼ ይቅርታ አድርጉልኝና ወይ በምግብ ተርጉማችሁ ንገሩኝ። ይሄ የምትሉት ነገር ምንም አልገባኝ።
ትርፌ፣ አንቺ እንደሆነ ሀሳብሽ ሁሉ ሆድሽ ላይ ስለሆነ ዝም በይ።
እና ከሆዴና ከባሌ ላይ ምን አለ? ባሌ ባሌ አትበይ፣ አትመሪና ባሌ ባሌ ወዲያ አታግቢና ስድስት ያበይ ብቻ እድሜ ልክሽ ስድስት።
እሷን ተዋትና አንተ ግን እንደው ምን አሰብክ?
ዘሩ ቀለጠ። ለዚህ ደግሞ ምን ማሰብ ያስፈልገዋል? በወር እኮ 60,000 ብር ነው የተጠራው። በወር 60,000 ብር ከሆነ 720,000 ብር በአመት፣ 10 ዓመት ቢከራይ እንኳን 7,200,000 ብር።
እንዴ አባቢ፣ እኔ እኮ ፊልም የምቀርጸው እዚህ ቤት ውስጥ ነው።
ሮዲያ እና ታዲያ ገና ለገና ያንቺ ፊልም ይቀረጻል ተብሎ በወር 60,000 ብር የትም ሜዳ ላይ ተበትኖ ይቅር።
ዝም አትላትም? እንደው ያንቺ ፊልም ደግሞ በዛና ተንዛዛ እንደው ጠነዛ እንዴ እንደ ምጽአት ቀን መቼ እንደሚጀመር ለማይታወቅ ፊልም።
አባቢ ይሄ ልጅ ግን ዝም አስብልልኝ። እኔ በፊልሜና በአይኔ ቀልድ የለም ታውቃለህ።
አይደል? በአይንሽና በፊልምሽ ይሄ ምን ትላለች እሷ እንዴ?
ቀልድ የለም።
ስሚ ልንገርሽ፣ ይከራያል ይከራያል። ባይሆን ያንቺ ፊልም የመቀረጫ ጊዜው ሲደርስ አንድ አነስተኛ ቤት እንከራይልሽና እዛ ትሰሪያለሽ።
አባቢ ቤቱ ከተከራየ እኛ የት ልንኖር ነው?
ጎዳና ላይ ብንኖርስ ምን አለበት? ዋናው እኮ 60,000 ይገኝ እንጂ።
ውሽ።
ምነው ጋሼ?
ኧረ እባክሽ ዛሬ በጣም ደስ ብሎኛል።
ምን? ለምን? እንዴት?
በጣም ጥሩ ጥያቄ ነው። ምን ላልሽው ምን አገባሽ፣ ለምን ላልሽው አይመለከትሽም፣ እንዴት ላልሽው እንዴትም ይሁን። ኧረ እባክሽ አንቺ ሰው ረጋ በይ።
እንዴት? እሺ፣ ለምንድን ነው የምረጋጋው?
እንኳን ደስ አሎት ጋሼ።
እንኳን አብሮ ደስ አለን። አዎ።
እንኳን አብሮ ደስ አለን። ደስታው እኔንም ይመለከታል እንዴ?
እንዴት ማለት?
እንኳን ደስ አሎት ስል በአምላክህ ነበር ማለት የነበረቦት። እርስዎ ግን እንኳን አብሮ ደስ አለን ታሉ ደስታው እኔንም ይመለከታል ማለት ነው። ወይ ብልጥ አለማወቅ አለከ።
እሱማ የዘሩ ሞላ ደስታ ቤተሰቡን እንዲሁ በተባራሪ ሸንቆጥ አርጎ ማለፉ ይቀራል ብለህ ነው? አይበዛም እንጂ እኮ በጥቂት በጥቂቱ ጥቂት እኮ እናንተው።
የእንቅልፍ ሰዓት ሊጨመርልኝ ነው።
እሱን ከነሱ ጋር ትነጋገራለህ።
አሃ፣ እነማን ናቸው? እንኳን አብሮ ደስ አለን ብዬ ስሚዎት ሳበቃ ወዴት ወደ ሌላ ያሻግሩኛል? ኧረ ተው፣ ኧረ ተው አንቱ ሰውዬ።
እከ ደግሞ ብለህ ብለህ ሰውዬ አረከኝ እንዴ?
አና ሰውዬ ኖታ ነው ወይስ ሴትዮ ኖት ሰዎቹ? እርስዎ ዘሩ ሞላ ኃይሌ ማለት ሰውዬ ኖት፣ ያውም የተከበሩ ሰውዬ።
እኔ ዘሩ ሞላ ኃይሌ ማለት እከ ደሞዝህ ላይ ትንሽ ብር ጣል አርጌ ማኑ አስነካህና ወደ እነሱ አሸጋግርሃለሁ። በቃ እነሱ ተቀብለው ሲከፍሉ ይኖራሉ።
እንቆቅልሽ ጋሼ።
ምን አውቅልህ እከ እንድልህ ነው እንደ የምትፈልገው አንተ? የምን እንቆቅልሽ ነው?
አሃ፣ ምን ላድርግ ታዲያ ነገሩ ሁሉ እንዲያሆንብኛ።
እሳቱ።
እኔ የምለው ጋሽ ዘሩ እዚህ ምን ይሰራሉ?
እንዴ ምን አይነት ጥያቄ ነው? እየተዝናናሁ ነዋ።
ጋሽ ዘሩ በውሃ?
በውሃ? አሃ፣ ውሃን የመሰለ መዝናኛ አለ እንዴ? ውሃ እኮ መዝናኛ ብቻ አይደለም፣ እንደውም ህይወትም ነው። በውሃ ነው አየህ መዝናናት። ደግሞ ይሄ ገና እኮ appetite መክፈቻ ነው። አለ ሌላም አለ።
አይ ውሃ ጥሩ ነው።
አዎ ውሃማ ጥሩ ነው፣ እውነትህን ነው። ስማ እሳቱ፣ ታዲያ አንተ እዚህ አሁን ምን ልትሰራ መጣ?
አንድ ደንበኛ የቀጠረኝና እሱን ላገኝ ነው እዚህ የመጣሁት። ጋሽ ዘሩ እርሶ ግን ምን ነው ጠፉ?
ወደ አንተ የሚያመጣ ምን ጉዳይ አለኝና ከእንግዲህ ብለህ ነው?
ኧረ ቢፈለግ አይጠፋም።
ኧረ
ያኔ ትዝ ይሎታል።
አዎ አዎ አዎ።
አይ እሱን ተዉት። አሁን ድለላ መልኩን ቀይሯል።
ኧረ
አዎ ይሄ ዘበኛ፣ የቤት ሰራተኛ፣ አንድ ክፍል ቤት ይደልላል ብለው እንደማይገምቱኝ እርግጠኛ ነኝ።
አንተ አታረገውም እኮ አይባልም። እኔ የምልህ ሜርኩሪ መነገድ ጀመርክ እንዴ?
ሌላ አዲስ ሜርኩሪ የሆነ ቢዝነስ ተጀምሮ።
ምን አይነት ቢዝነስ?
ከፈለጉ እርሶም ሊሰሩት የሚችሉት አይነት ቢዝነስ።
እኮ ንገረኛ፣ ምን አይነት ቢዝነስ ነው?
ቤት ማከራየት።
ምን አይነት ሰው ነው ባካችሁ ይሄ? አንተ ዝም ብለህ የሰው ጊዜ ታቃጥላለህ፣ በወሬ ትቀልዳለህ እንዴ? ይሄ እኮ ስንት ዘመን ሲሰራ የኖረ ቢዝነስ ነው። ምኑ ነው አዲስ የሚሆነው ይሄ?
ጋሼ አላገኙኝም።
እንዴ አገኘሁህ እንጂ ይሄው መጣ እዚህ አገኘሁህ፣ በአካልም አገኘሁህ፣ እንትን ሐሳብህንም አንብቤዋለሁ፣ አግኝቼሃለሁ፣ ተገናኝተናል። ቆይ እኔ የምልህ አላገኙኝም ስትል ምን አንተ ጠፍተህ ነበር እንዴ?
አረ ጋሽ ዘሩ ያልኩትን አልተረዱኝም ማለቴ ነው። ይሄኛው የቤት አከራየት ዘዴ ይለያል።
ዘሩ ቀለጠ በምኑ እንደሚለይ ንገረኛ።
ልነግሮት አይደለ እንዴ?
እኮ ንገረኝ።
ይኸውልዎት ቪላ ቤቶችን በብዛት መከራየት የሚፈልጉ ሰዎች አሉ እና ቤቶቹን ደግሞ ለልዩ አገልግሎት ነው የሚጠቀሙባቸው።
እኮ ለምን አገልግሎት?
ይኸውልዎት ወደ አዲስ አበባ የሚመጡ አንዳንድ ዲያስፖራዎችንና ዲፕሎማቶችን ተቀብሎ ያስተናግዱበታል።
አይሳቱ ሸራተንና ሂልተን ጠቧቸው ነው።
ይኸውልዎት ዋጋው እንኳን እንደየቤቱ የሚለያይ ነው።
አሁን የቤት ይከራይ ቢባል እንደው ላከራየው ብል ስንት ይከራያል?
የእርሶ ቤት እንዴ? ትልቁ
ትልቁ? አዎ።
ይኸውልዎት የእርሶ ቤት ጋሽ ዘሩ እንደው አነሰ ቢባል በወር 60